እየደከመኝም እየሰለቸኝም ቢሆን 2 ዓመታት ያለኝን በሙሉ አደረግኩኝ። ጊዜው መድረስ ነበረበትና 2 ዓመት አልቆ በቃ ትኬት ልቆርጥ ነው አልኩት። እሺ ቁረጪ፣ ከዛ በፊት ግን በ video call ላውራሽ አለኝ። እሺ ደስ ይለኛል ብዬ በ video call ም ስደውልለት ባየሁት ነገር faint ሰራሁኝ። ሁለት እግሩ በአደጋ ያጣ፣ ዊልቸር ላይ በረንዳ ላይ ቁጭ ያለ ሰው፣ ኪሎ ከ45 የማይበልጥ የሆነ ሰውዬ፣ ድምፁ ግን ከዚህ በፊት የማውራው ያንኑ ራሱ ሰውዬ ሆኖ አገኘሁት። ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሸወይና ነው። እንግዲህ ቤተሰቦች፣ ከዚህ በፊት በምሰራው ስራ የተለያዩ ጉዳዮች እኔ ጋር እየመጡ ነበረ። ሰሞኑ ከወትሮ በተለየ comment ላይ አንድ ልጅ በጣም እንደምትፈልገኝ በተደጋጋሚ ስትጽፍ ነበር እና ከዛ በኋላ እኔም በውስጥ እንድታወራኝ አድርጌ ከዛ እሷን አግኝቻት ነበር። ታዲያ የነገረችኝ ነገር ወይም ያማከረችኝ ነገር በጣም ከባድ ነበር። ምናልባት ለሌሎቻችሁም ይጠቅማል፣ ያስተምራል ብዬም ስላሰብኩኝ እንደዚሁ ደግሞ እሷም እስካሁን መፍትሄና ሀሳብ ትፈልጋለች እና አሁን ያለችበት ሁኔታ ትንሽ ድብርትና ጭንቀት ውስጥ ስለሆነች የእናንተ ሀሳብ ውሳኔ እንዲወስን ይረዳኛል ብላ እንግዲህ ወደ እናንተ እሷ የነገረችኝን ነገር ወደ እናንተ ላቀርበው ነው። እንግዲህ የምሰሙት ነገር ይሆናል። ከዛ በፊት ቤተሰቦቼ፣ እኔ ዩቲዩብ ላይ የምለቃቸውን ፎቶዎችን በመጠቀም በቴሌግራም፣ በፌስቡክ በተለያየ መልኩ ሰውን ያጭበረብራሉ። ሆኖም እኔ ከገንዘብ ጋር ምንም የሚያገናኘኝ ስራ የለም። በዩቲዩብ በምሰራው ምናልባት ለ promotion የምትፈልጉኝ ሰዎች ካላችሁ፣ እንደዚሁ ደግሞ በግል እኔን ማግኘት ፈልጋችሁ ማውራት የምትፈልጉ ሰዎች በዚህ በማስቀምጠው ስልክ ብቻ ቀጥታ እኔን በማግኘት ያለምንም ወኪል፣ ማናጀር የሚባል የለ፣ ጓደኛዬ፣ ዘመድ የሚባል ነገር የለም። ቀጥታ እኔን ብቻ በማግኘት እንደዚሁ ደግሞ በ video call ብቻ እኔን በማውራት ከኔ ጋር ምንም አይነት የስልክ ልውውጥ ሳይኖራችሁ ከሌላ ሰው ጋር የምታወሩት ወይም ደግሞ ከሌላ ሰው ጋር የምታወሩ ከሆነ እኔ እንዳልክ አይደለሁም ማለት ነው። ሌላኛው ይሄን ስልክ ብቻ ተጠቀሙ። ከዛ ውጪ ሌላ የምትጠቀሙት ስልክ ወይም ደግሞ በቴሌግራም በሌላ በ chat የሚደረጉ ወይም ደግሞ በ text የምትለዋወጡት ሰው እኔ እንዳልሆንኩኝ ላሳስባችሁ ላሳውቃችሁ እፈልጋለሁኝ። ቤተሰቦቼ፣ ወደ ዛሬ እህታችን ጉዳይ ስንገባ አሜሪካ ሀገር የተነሳሁት ፎቶ ነው ጉድ ሰራኝ ወይም ህይወቴን አበላሸው የምትለው ነገሩ እንዴት ነው? እንደሚከተለው እሷ እንደነገረችኝ እሷ እንደላከችልኝ ቀጥታ አቀርበዋለሁ። አረብ ሀገር ከሄድኩ 13 ዓመት ሊሞላኝ 1 ወር ከ15 ቀን ይቀረኛል። አረብ ሀገርም ስሰደድ ጣራው የሚያፈሰው ቤታችን ለማደስ ከቻልኩም አፍርሼ ለመስራት የልብስና የምግብ እጦት ችግር ሁሉንም ቀርፌላቸው እኔ እንደ ሻማ ቀልጬ ለእናትና አባቴ ብርሃን ማብራት አለብኝ። መክፈል ያለብኝን ዋጋ ከፍዬ የቤተሰቦቼን ሕይወት መቀየር አለብኝ ብዬ ነበር የተሰደድኩት ትላለች። እግዚአብሔር የልቤን አይቶ አልቅሰው የሸኙኝ እናትና አባቴ ጸሎት ሰምቶ መልካም አሰሪ ነበረች የገጠመችኝ። አሰሪ ለእኔ ባለውለታዬም ጭምር ናት ትለናለች። እንግዲህ ባለጉዳያችን እንደሄድኩም ደሞዜ መቀበል ስጀምር ለወራት ካጠራቀምኩኝ በኋላ መክፈል የነበረብኝ የሰው ዕዳ ከከፈልኩኝ በኋላ የማገኘውን ደሞዝ ቤተሰቦቼ ጋር በመላክ የምግብ ችግር እንዲቀርፉ፣ እናቴ በር ላይ ጉሊት እንድትጀምር፣ አባቴ ደግሞ ጋቢና ነጠላ እየቋጨ እዟ በር ላይ እንዲሸጥ ደስተኛ እንዲሆኑልኝ ስል ስራ አስጀመርኳቸው። ከዛም በኋላ ተረኛ የሚሆነው ቤቱን አፍርሶ መስራት ነበረብኝና ሙሉ በሙሉ አፍርሼ ሰራሁት። ሁሉም ነገር በእግዚአብሔር እርዳታ ቀየርኩት። ቤታችን ብርሃን በራ። እናቴም አባቴም በ video call ሳወራቸው እንደ አዲስ ወጣት እየሆኑ እያማረባቸው ሳይ አይ ድህነት አይኔ ይጥፋ አልኩኝ። እንኳንም ተሰደድኩ፣ እንኳንም ከሀገር ወጣሁ፣ እንኳንም ድህነትን ተበቀልኩት አልኩኝ። ቤተሰቦቼም የተረጋጋ ኑሮ መኖር ጀመሩ። እኔም ደስተኛ ሆንኩኝ። ይህ ሁሉ ለማድረግ የ8 ዓመት ጊዜ ብቻ ነበር የፈጀብኝ። በቃ ከዚህ በኋላ 2 ዓመት ሰርቼ ሀገሬ ገብቼ ለራሴ ፀጉር ቤት ወይም ሽሮ ቤት ከፍቼ ፈጣሪ ትዳር ከሰጠኝ አግብቼ እወልዳለሁ ብዬ ኮንተራቴም ተጨማሪ ለ2 ዓመት አራዘምኩት። አሰሪዬና ልጆቿ ደስ አላቸው። ከልጆቿ ጋርም ለ vacation አሜሪካ ወሰደችን። ምን አለ አሜሪካ ባልሄድኩ፣ ይሄኔ ነው መዘዙ የመጣብኝ። በህይወቴ ፎቶ መነሳት ምጠላው ልጅ የአሰሪዬ ልጆች አሜሪካ አንድ ታዋቂ ቦታ ላይ የሚያምር ፎቶ አነሱኝ። እኔም ለካ እንደዚህ ያምራለሁ እንዴ! ለነገሩ የቤተሰቦቼ ደስታ ያሰብኩትን ነገር ስላስተካከልኩኝ የውስጥ ሰላሜ ውጫዊ አካሌን ቆንጆ አድርጎታል እያልኩ ራሴን እንደ ጀግኒት ሴት እያየው አልባከነም ዘመኔ ብዬ ፌስቡክ ላይ ያን የተነሳሁት ፎቶ post አደረኩት። ይሄኔ ነበር የፌስቡክ አሞራ የበላኝ ትላለች እንግዲህ ባለ ጉዳያችን። ነገሩ እንዲህ ነው። ያን አሜሪካ የተነሳሁት ፎቶ post ካደረኩት በኋላ የኔ ህይወት የተበላሸው። የምታምር ልጅ የምታምር ቦታ ላይ አየኋት። የፈገግታ emoji ጨምሮበት comment አደረገ። እኔም ደስ ብሎኝ የፈገግታ emoji በመጨመር አመሰግናለሁ ብዬ ጻፍኩለት። ከዛም ከ comment መስጫ ቀጥታ በውስጥ መስመር መጻፍ ጀመረ። እኔም ለሱ መልስ ከመመለሴ በፊት የእሱን ፎቶዎች ማየት ጀመርኩኝ። በጣም ረጅም ወንዳ ወንድ፣ ጡንቻው በስፖርት የፈረጠመ ቆንጅዬ ልጅ። ይሄማ መቼስ ሌላ ቢቀር ወንድሜ አደርገዋለሁ። እንደውም ወንድም ስለሌለኝ ወንድም ይሆነኛል፣ በደንብ ልግባባ ብዬ ማውራት ጀመርኩኝ። በጣም ተጫዋች ነው። እኔም ከሀገሬ ስሰደድ 17 ዓመቴ ነበር። ለፓስፖርት ስል ነበር እድሜን የጨመርኩት። አሁን 30 ዓመቴ ነው። በዚህ ሁሉ እድሜ ወንድ የሚባል ነገር አላውቅም። ተግባብቼም አውርቼም ምንም የማውቀው ወንድ የለም። ይህ ልጅ ግን ካወቅኩት ቀን ጀምሮ ሲፈልግ እንደ ፍቅረኛ፣ ሲፈልግ እንደ ወንድም፣ ሲያሻው እንደ አባትም ምን የማይሆንልኝ ነገር አለ? በአጭሩ ሁሉም ነገር ሆኖ አስቦ ያሳየኛል። በአጭር ጊዜ ውስጥ ነበር ፍቅር የያዘኝ። ደስ ከሚለው ነገር ግን እኔ ሳልነግረው እሱ ነበር የፍቅር ጥያቄ የጠየቀኝ። እኔም በደስታ ተቀበልኩት። ታዲያ ይህ ሁሉ የምናወራው በ chat እና እኔ በምደውለው በቀጥታ ስልክ ብቻ ነበር። Video call ላውራህ በምልበት ጊዜ እንደዚህ በስልክና በ chat እንደማወራው ተጫዋች አይደለሁም። በአካል አይናፋር ነኝ። Video call ደግሞ በአካል በዩ፣ ስለዚህ አፍራለሁ አለኝ። እንደውም እንኳን አይናፋር ሆንክ፣ በቃ እንደውም ከሴቶች አይን ትተርፍልኛለህ፣ እንኳንም አፈርክልኝ፣ ሌሎች ሴቶች እንዳይቀርቡህ ብዬ በስልክና በ chat ብቻ እናወራለን በማለት ተስማማን። ወራቶች ከተቆጠሩ በኋላ ሁለታችንም ኃይለኛ ፍቅር ውስጥ ገባን። ስለ ነጋችን፣ ስለ ትዳራችን የምንኖርበት ህይወት ማሰብ ጀመር። ኢትዮጵያ መምጣት አለብሽ፣ መጋባትም አለብን። ከዛ በፊት ግን ኢትዮጵያ ላይ መሰረታዊ ነገሮች ያስፈልጉናል። እኔም የገዛሁት መሬት አለኝና አንቺ ቤት ስሪበት ሲለኝ እኔም በደስታ ተስማማሁ። ቤታችንን ተሰርቶ እስኪያልቅ ከማሰለጥንበት ጂም ቤት በተጨማሪ ስራ ፈልጋለሁ፣ አግዝሻለሁ፣ ቆንጆ ቤትም እንሰራለን፣ እንዳለቀም ትመጪና ተጋብተን እንኖራለን ሲለኝ ሁሉም ነገር ቶሎ አልቆ እንዲሆን ጓጓ። የማይደርስ የለምና በየወሩ የሰራሁበትን እሱ ጋር እየላኩኝ ሁለተኛ ዓመት ከ2 ወር ላይ ከስንት ጭቅጭቅ በኋላ መቼ ነው ቤቱ አለቀ የምትለኝ ብዬ ስበሳጭበት አይ በቃ አሁንማ አልቋል አለኝ። እንደገና ሌላ ድካም፣ እንደገና ሌላ ከንቱ ልፋት አዘዘልኝ። እኔም ሁሉንም እውነት መስሎኝ ተጋብተን ስንኖር ልጅ ይመጣል፣ ቤተሰብም ይሰፋል። እኔም አንቺም ሰው ቤት ተቀጥረን ከምንሰራ የሆነ ድርጅት መክፈት አለብን። እዚህ ኢትዮጵያ አንድ የቁጠባ ድርጅት አለ። አንቺም 2 ዓመት ብቻ በዛው ቀጥለሽ የምትሰሪበትን ደሞዝ እየላክሽልኝ እኔም እዛ ላይ ጨምሬበት እንቆጥባለን። ይህንንም ከቆጠብን በኋላ አንቺ ስትመጪ በርከት ያሉ ብሮችን ተበድረን የራሳችንን ድርጅት እንከፍታለን አለኝ። በሀሳቡ ተስማምቼ እየደከመኝም እየሰለቸኝም ቢሆን 2 ዓመታት ያለኝን በሙሉ አደረግኩኝ። ጊዜው መድረስ ነበረበትና 2 ዓመት አልቆ በቃ ትኬት ልቆርጥ ነው አልኩት። እሺ ቁረጪ፣ ከዛ በፊት ግን በ video call ላውራሽ አለኝ። እሺ ደስ ይለኛል ብዬ በ video call ም ስደውልለት ባየሁት ነገር faint ሰራሁኝ። ሁለት እግሩ በአደጋ ያጣ፣ ዊልቸር ላይ በረንዳ ላይ ቁጭ ያለ ሰው፣ ኪሎ ከ45 የማይበልጥ የሆነ ሰውዬ፣ ድምፁ ግን ከዚህ በፊት የማውራው ያንኑ ራሱ ሰውዬ ሆኖ አገኘሁት። ከአንድ ቀንም በኋላ ራሴን አረጋግቼ ለማውራት ሞከርኩኝ። በሆነው ነገር ልቤ ተሰበረ። ሁሉም ነገር ውሸት ነበር። እኔ በፌስቡክ ያወቅኩት፣ በፌስቡክ ሲልክልኝ የነበረው ፎቶ፣ ሳይ የነበረውን ፎቶ፣ ሳወራ የነበረው ሰው ድምፁ እሱ፣ ግን አካሉ ሌላ ሰው ሆነ። አሁን 4 ዓመት የለፋሁበትን ላቤን፣ ቤት የተሰራበት፣ ቁጠባ ብሎ ያጠራቀመውን ገንዘብ ስጠኝ ነው የምለው ወይስ ከሱ ጋር ነው ባለው ነገር እሱ ከኔ ጋር ቀጥይ፣ ይሄንን ካመሽበት ስላለኝ ከሱ ጋር ነው የምቀጥለው? እናንተ ብትሆኑ ምን ታደርጉ ነበር? ትለናለች ባለጉዳያችን። ቤተሰቦች፣ እኔ በሰማሁት ነገር በጣም ነው ያዘንኩት። በጣም ግራ ያጋባል፣ በጣም ያስደነግጣል። በእንደዚህ አይነት ሁኔታ የእሷ ትንሽ ለየት ይበል እንጂ በፎቶ ሌላ ሰው በአካል ሌላ ሰው ሆኖ በ social media እንደዚህ አይነት ጨዋታ የሚጫወቱ ሰዎች አሉ። አድርጎና እናንተ ብትሆኑ እንደዚህ አይነት ነገር ቢገጥማችሁ ምን አይነት ውሳኔ ነበረ የምትወስኑት? ይመቻችሁ።